አውቃለሁ እኮ ግን ሜሮንም ማስቀየም አልፈልግም። አለ አይደል ለአንቺ ያለኝን ስሜት በደንብ ነው የማውቀው።
እስኪ ሜሮንን ተዋት። ልብ ምን ይልሃል?
ምንድን ነው የምታወሪው? አንቺ አይደለሽ እንዴ እኔ ሁሉን ነገር ትቼ ወደ አንቺ በመጣው ሰዓት ትተሽኝ ሄድሽ?
አውቃለሁኝ እኮ ሁለት ጥፋት ነው ያጠፋሁት። ወደማይሆን እሳት ነው ያስገባሁት።
አሁን ጥሩ mood ላይ ነኝ፣ ባረብሽኝ ደስ ይለኛል።
እሺ፣ ለማንኛውም አመሰግናለሁ።
እሺ፣ ጓደኝነቱን ተቀብያለሁ።
እውነት?
አዎ።
አመሰግናለሁ። አዲስ ጓደኝነታችን ትተውቅ።
አላዛር እባላለሁ።
አዲሷ ጓደኛ ክፍሬ።
በቃ ልሂድ።
ቻው።
ተመስገን እያስጠላኝም እያንገሸገሸኝም ቢሆን ለሰብአዊነት ሲባል አይኑን እስከሚገልጥ የሜሮንን ማንነት እስከሚረዳ ድረስ እቀርበዋለሁ።
ፍሬ፣ ቀስ እያልሽ ወደ ወጥመዴ ውስጥ እየገባሽ ነው። ማን እንደሆንኩ አላወቅሽም ማለት ነው። ሜሮን፣ የጀመርነው ጨዋታ በሚገርም ሁኔታ ነው የዘረርናቸው። ፍሬ ደግሞ 10-0 ነው የተሸነፈችው።
ፍሬ በጣም ብልህ ትመስለኝ ነበር። ሲበዛ ደካማ ሴት ናት።
አዎ፣ ለዚህ ነገርሽ ግን ሽልማት ያስፈልግሻል።
እኔ ከአንተ ምንም አይነት ሽልማት አልፈልግም። ብቻ ንጹህ ፍቅር።
ላደረግሽው ነገር ሽልማትሽ እሱ። እንደውም ለዚህ አግብቼ ነው የማሳርፍሽ።
የምርክ ነው አላዛር?
አዎ የምሬ ነው። እንደውም እኮ ሲያንስብሽ።
በጣም ነው ደስ ያለኝ። ናቀፈኝ።
መጠየቅ እኮ አይጠበቅብሽ። ምን አይነት ልጅ ናት በተክልዬ? እኔንም ከአንቺ ጋር የምሆነው ሲያምርሽ ይቀራል። አላዛርን አላወቅሽውም ማለት ነው።
እስኪ ዓይንህን ጨፍን።
እንዴ ለምን?
ጨፍን አልኩህ እኮ።
እሺ።
ዳዋ፣ ምነው በሀሳብ ጭልጥ አልክ?
አይ ምንም፣ ዝም ብዬ ነው እባክሽ። ሰሞኑን ግን ቀዝቀዝ ብለሻል አንቺ።
ኧረ በጭራሽ። ባይሆን ሰሞኑን ሳይክ ጥሩ ሁኔታ ላይ ያለክ አይመስለኝም። በሰላም ነው?
አዎ በሰላም ነው። ያ ኪሩቤል የሚባል ሕፃን የነገረኝ ነገር ጭንቅላቴን ረበሸው።
ኩሩቤል ምን ቢልክ ነው እንደዚህ የተጨነቅከው?
ባባ ባለፈው የተደበደበው ፍሬ ራሷ ናት አለች ያስደበደበችው።
ኧረ ተው እባክህ፣ የማይመስል ንግግር አትናገር። ኩሩቤል ያለክ እውነት አይደለም።
እኔም እሱ ነው ግራ የገባኝ እኮ፣ እውነት ይሆን ወይስ ውሸት ብዬ።
ግን አሁንም ስለ ባባ እያሰብክ ነው?
አዎ፣ ባባን የደበደቡትን ሰዎች ለህግ ለማቅረብ ለራሴ ቃል ገብቻለሁ።
ዳዋ ግን ቅንጣት ያህል እንኳን ለእኔ ስሜት አለክ?
ምን ማለት ነው?
ግዴታ አንተ እንድትወደኝ መደብደብ አለብኝ? አንተ እንድትጨነቅልኝ በኮብልስቶን መፈንከት አለብኝ? ሀሳብክ ምንድን ነው?
እንደዛ ማለት እኮ አይደለም ማሬ። ለማክሰኞ ተራ የማይለቅ ሰኞ የለም እና ቅድሚያ ለሚሰጠው ቅድሚያ እንስጥ ብዬ ነው።
ለነገሩ እውነትህን ነህ። ባባዬ እንኳን ህይወት ላይ ሆኖ ህይወትን ለማሸነፍ የሚጣጣር ሰው ነው።
እኔ የምምለው እሱ ነው። ደግሞ የእሱ ነገር ልክ እንደጨረስኩ ለአንቺ ነው ሙሉ ጊዜሽን የምሰጥሽ።
በጣም ደውልሽ፣ ደግሞ አትጥፋ።
እንዴት ነሽ በየ?
ምን እያለ ያልከኝ?
እኔ በመድኃኒዓለም ዝግ ነው እንዴ? አንቺ ንግግሩን አታረሽም እንዴ?
የምን ማፈር የምን ሞፈር ነው የምትለኝ?
አንቺ ጆሮሽ ላይ አስደግፈው እንዲህ ቢያጮሉልሽ ራሱ ማለት ነው ይሄ ንግግር አታርፊውም መሰለኝ። እ ባባ
ጠራ።
አንተ የተባተተ ሙድ አታራምድ።
ዛሬ ምን ሆኗል? አረ በያ ከአንቺ ጋር ነው። ንግግሩን እኮ ስላልባተትሽ ነው brother።
በጣም አመሰግናለሁ። እሺ በደንብ ግራ እንድጋባ ስላደረግከኝ። ምን አይነቱ ነው እዚህ አስቀምጠው የወፍ ቋንቋ ያወራል እንዴ?
እና ከአንተ ሙዴ ከማይገጥም ሰው ጋር ልጃጃል እንዴ?
አንተ ኮቴ የለም እንዴ?
እንዴ ሰላም፣ እንዴት ነሽ?
እኔ ደህና ነኝ። አንተ እንዴት ነህ?
ይህን ማቴዎ በእናትሽ አንዴ ጭንቅላቴን፣ አንዴ ሆዴን፣ አንዴ ጀርቤን። እንዴት ነሽ ግን አንቺ የመስቀል ወፍ፣ አንቺ ጢንዚዛ፣ የኔ ምን ልበልሽ፣ የኔ የምች መድኃኒት።
ምንም አትበለኝ። አንተ ግን ደህና ነህ?
ውይ መስመር ሳትኩ መሰለኝ አይደል?
ኪራ ግን ለምንድን ነው የምትርቀኝ? ለምን አትቀርበኝም?
አንቺ ራስሽ እኮ ነው የራቅሽኝ።
እንዴት ማለት?
መጀመሪያ አንቺ ወደዚህ ስትገቢ ስትመጪ እኔ አይደል አንቺን የተቀበልኩሽ?
አዎ እሱ ልክ ነው።
ከዛ አንቺ ግን ያለ ዳኒ ማንም አይታይሽም።
ዳኒ እኮ በጣም ምርጥ ሰው ነው።
እሱማ አዎ፣ ግን ያስለመድሽኝን ነገር ረሳሽ።
ለምን በግልጽ አትነግረኝም? አሁን ቦርሳዬ ክፍል ውስጥ ነው። በኋላ ስወጣ እሰጣለሁ። እሺ።
እሱን ግን እሱን እንዳረሽ ግን እኔን ረሳሽ።
እንዴ ኪራ አስደነገጥከኝ እኮ። ግን ዳኒ ምን አይነት ሰው ነው?
እንዴት እንዴት ማለት ነው ነገሩ?
እስኪ ዝም ብለህ የጠየቅኩ መልስልኝ።
ዳኒ ማለት መጥፎ ሰው ነው። ዳኒ ማለት ሴጣን፣ በጣም ሴጣን። ሴጣን ራሱ ከሱ አይደለም የሚወስደው። ብቻ ዳኒ በጣም መጥፎ ሰው ነው።
ምን ማለት ነው ግን?
ዳኒ አንቺ ሲቀርብሽ መጀመሪያ መልአክ፣ ከዛ እንደ ዘመዱ ሳጥን ነው የሚሆንብሽ። እኔ ከሰማሽኝ ግን እሱን ራቂ። ምን ልበለው? ይሄንን ምንም አልለውም፣ ግን ጨርሻለሁ። ቻው።
አንቺ።
አቤት።
በሰላም ነው የደነገጥሽው?
ደህና ነኝ። ደህና መሆን አለሁ።
የተፈጠረ ችግር አለ እንዴ? እየተንቀጠቀጥሽ እኮ ነው።
ደህና ነኝ።
ለትምህርት ቤቱ አዲስ ነሽ መሰለኝ። ስምሽ ማን ነው?
ማህሌት። በቃ ሂድልኝ፣
ኧረ ተረጋጊ የኔ እህት።
ሂድልኝ አልኩህ እንዴ።
ተረጋጊ እሺ።
ባባ አሁንስ ራስሽን አጥፊ አጥፊ ነው እያለኝ ያለው።
ለማን ሲባል ነው ራስሽ የምታጠፊው?
በህይወት ውስጥ የምትፈልገው ነገር ካልተስተካከለልህ ምኑን ተኖረ ታዲያ?
እዚች መሬት ላይ ስትኖሪ እኮ እንደሆነልሽ እንጂ እንደፈለግሽው አትኖሪ። ደግሞ እቺ ዓለም በፈተና የተሞላች ናት። ፈተናውን ለማለፍ ደግሞ የአንቺ ጥረት ያስፈልገዋል።
እና ፈጣሪ መሬትን መፍጠር አልነበረበትም ማለት ነው። እዚህ ጋር ተሳስቷል።
ፈጣሪ እኮ ተሳስቶ አያውቅም። ፈጣሪ እኮ ፍጹም ነው። እኛ የሰው ልጆች ነን እንጂ እሱ እንዳለልን ሳይሆን እኛ እንደምንፈልገው መኖር ስለምንፈልግ። እኔ የምልሽ በአላዛር ጉዳይ ነው እንዴ እንዲህ እየተጨነቅሽ ያለሽ?
አዎ አላዛርን እኔ አፈቅረዋለሁ። እሱ ግን ከኔ ጋር መሆን አይፈልግም።
ምናልባት ፍቅር ይዞት ይሆናል።
ከማን ሊይዘው ይችላል?
ሲመስለኝ ከፍሬ ጋር።
ከፍሬማ ሊይዘው አይችልም። ጓደኛማቾች ብቻ ናቸው።
ይሁን። ሜሮን ግን ሲመስለኝ እኔ አላዛር ላንቺና ለፍሬ የደበቃችሁ ሚስጥር ሳይኖር አይቀርም እና ራስሽን ጠብቅ እሺ በደንብ።
አይዞክ ባባ። እስከ ዛሬ ፍቅር አይኔን አውሮት ምንም ነገር አላይም ነበር። አሁን ግን እሱ እንደሚፈልገው ሳይሆን እኔ እንደምፈልገው ነው የሚሆነው።
እንደዛ ነው መሆን ያለበት።
ዛሬ ግን እኔ ልክ ያልኩት ወይስ እናንተ?
እንዴት እንደዚህ ልትል ቻልክ?
ማርያ ጸባያ ተቀየረብኝ። አንተ ደግሞ ያለ ወትሮ ዝምተኛ ሆንክ። እዚህ ግቢ የተፈጠረ አዲስ ነገር አለ?
አረ በያረጋጊው እንጂ ምንም የተፈጠረ ነገር የለም። ቆይ ግን በአንተና በማርያ በኩል ምን አዲስ ነገር አለ?
ተወኝ እባክህ። ከዛሬ ነገ ይሻላል እያልኩ እየተባባሰባት ነው።
እንዴት ማለት አልገባኝም። ግልጽ ብታደርግልኝ።
ማርያ እየጠላች ነው መሰለኝ። ጸባያ ሙሉ ለሙሉ እየተቀያየረብኝ ነው።
አንተ ምክንያቷን ጠይቃታል?
ጊዜ አትሰጠኝም፣ ለእኔ ቦታ የለህም ነው የምትለኝ። እና ደግሞ ከባባ ጋር ያለኝን ግንኙነት አትወድም።
ዳዊት ግን አንድ ጥያቄ ልጠይቅህ።
ጠይቀኝ።
ማርያን ከልብ ነው የምታፈቅራት?
ምን ጥያቄ ነው የምትጠይቀኝ? ያው ከልቤ ነው የማፈቅራት።
በጣም አሪፍ። እንደዛ ከሆነ ለምን ባባን ለጊዜው ረስተው ለማርያ ጊዜ አሰጣት?
ዳኒ፣ ባባ እኮ የሚረሳ ሰው አይደለም። እሱም በፍጹም ልረሳው አልችልም።
አየህ፣ ጥፋቱ አንተ ነው። ለምን ማርያ ወደ አንተ በቀረበች ቁጥር ስለ ባባ ብቻ ታወራታለህ?
ያው ስለ ጓደኛ ጥሩ ነገር ቢወራ ምን ችግር አለ?
እሱማ ችግር የለውም። ነገር ግን ስለ ባባ የምታወራቸው እያንዳንዱ ቃላቶች ማርያ ላይ ተጽዕኖ ፈጥሮባታል።
የምን ተጽዕኖ ነው የምትለው?
ለአንተ የነበራት ፍቅር ወደ ባባ ተቀይሯል።
ምንድን ነው የምታወራው? ማርያ ባባን አፈቀረችው?
አዎ፣ ከእሷ ፊት ስለ ባባ ትህትና ስታወራ ሳትወድ በግዷ ባባን አፍቅራዋለች።
ምን እያወራህ ነው? ከማን የሰማኸው?
ከማርያ ከራሷ አፍ ነው የሰማሁት። ለማንም እንዳልናገር አስጠንቅቃኛለች።
ባባ ምን አላትሽ?
እኔ እንጃ። እኔ እንደነገርኩ ለማንም እንዳትናገርሽ። ደግሞ ነገሮች ሳይረፍዱብህ በጊዜ ብታስተካክል የተሻለ ነው። እኔ ሄጃለሁ። ቻው።
ኡፍ፣ ለምንድነው ጥሩ ነገሮች ፈተና የሚበዛባቸው? አንድ ነገርም አለ ግልጽ ያልሆነልኝ። እና ባባም እስከዛ ካልረሳኝና ካልጠላኝ፣ ለነገሩ መብቱን አልሰጠውም። እሱ የሌላ ሴት እንዲሆን በፍጹም። ወይኔ ፍሬ ግን ምን እየሆንኩኝ ነው?
እንዲህ ሰላም።
ኧረ
አንተ ለምን ሂደን አናዘጋት?
እንሞዳሞድባት እንዴ?
እስቲል።
ኧረ style።
እንዴ ሳልፈቅድላችሁ ለምን ተቀመጣችሁ?
ኧረ አንተ ምን እሺ ነው? ልጅቷ ያዞ ሙድ ነው እንደምታራምደው።
ኧረ ልክ ነህ brother። ምን እሺ ነው? ይኸውልሽ ሰላም፣ እዚህ ትምህርት ቤት ነው። ቆይ የመጣሽበት መኪና ጎማ ፈንድቶ ነው እንዴ የመጣሽው? እዚህ ጎሚስታ ምናምን የሚያስተካክል ሰው የለም።
ኧረ አንተ ምን እሺ ነው? ይለሙድ ነው የምታራምደው ልጅቷ።
ኧረ እንጣስ በቃ እባክህ።
እስቲል።
ሰላም ግን ደህና ነሽ?
ደህና ነኝ። ግን ምንድን ነው የምታወሩት? አልገባኝም።
ጳቂስ ጳቃስ ይባላል።
ጳቂስ ጳቃስ ምን ማለት ነው?
እኛ የመሰረት ነው ኡኡ የሚባል የክልላችን ቋንቋ ነው።
Okay, understand። የሁለታችሁ ቋንቋ ነው?
አረ ምን አይነት mood ነው የምታራምደው? አረ ላሽን በለው አክል።
ወይኔ ወይኔ!
እንዴ!
አንተ ልጅቷን ተመልከታት።
ምንድን ነው? ምን ተፈጥሮ ችግር አለ?
አረ ልጅቷ ቅንድቧን አየዋ ዮኒ።
እንዴ?
ኧረ የምር።
አንተዬ ልጅቷን እያየ እየወረደ ነው።
እንዴ!
አፍንጫዋ ደረሰ።
እኔ ጨዋለሁ። ምንድን ነው? ምን ሆናችሁ ነው?
ወይኔ! አረ በቃ ፊቷ እየዳመነ ነው። ምንጣስ brother።
ኧረ ላሽ brother።
እንዴ!
እኔ ምንም አልገባኝም። እውነት ወርዷል አልወረደም፣ ከአፍንጬ ጋር ገጥሟል አልገጠመም የሚለውን ለማየት ነው። መሳካች አሁን አይሉ አንድ ሁለት ሶስት፣ no, no, no፣ አንድ፣ አይ የመጨረሻ። እሺ። ኡፋይ ምንም አልሆንኩም። እዚህም ያማችኋል። Thanks God። ኡፋይ።
እንዴ ባባ፣ ረግጠኝ ልትሄድ ነው እንዴ?
ትናንትና አልመጣም ብለሽኝ እኮ ነበር። እንዴት ልትመጪ ቻልሽ?
አዎ ብዬክ ነበር። መምጣት ፈለግኩ መጣሁ።
እሱ እኔን አይመለከተኝም። ግን ለምን ነበር ትናንትና እንደዛ ያደረግሽው? ለምን ስመሽን ሮጥሽ?
ምን ነው አንተን መሳም አይቻልም እንዴ?
አዎ አይቻልም። እኔን እንድስም እያስገደደሽ ምክንያት ልነግሪኝ ትችያለሽ?
ይቻላል። ለሰው ልጅ ያለክ ፍቅር፣ ክብር፣ ትዕግስትክ እንድስምክ አስገድዶኛል።
እሺ አመሰግናለሁ። ግን ከኔ ጋር ያለሽ ቀረቤታ፣ እያንዳንዱ ነገር በቃ ሁሉም ነገር እንድታቆም እፈልጋለሁ።
ማለት?
ማለቴማ ግልጽ ነው። ሳላስበው መተሽ መሳም፣ መቀራረብ፣ በቃ በአጠቃላይ እኔን ለማግኘት ስትፈልጊ ከዴቭ ጋር ካልሆነ እንዳገኝሽ አልፈልግም።
ባባ እኔስ ከማን ጋር ልሁን?
ከዴቭ ጋር ነዋ። ዴቭ እኮ ለአንቺ ፍቅረኛሽ ነው።
አይ ባባ፣ ዳዊት መች ሰዓትና ጊዜ ሰጥቶኝና ነው። በተገናኘንበት ቁጥር ስለአንተ ብቻ ነው የሚያወራኝ።
ዳዊት እኮ ጓደኛዬ ነው። ከዛም አልፎ እንደ ወንድም የማየው ነው። ለምንድን ነው ቆይ ግን አንቺ ማትረጂው?
አንተስ ለምንድን ነው የማትረዳኝ?
ለምንድን ነው ደግሞ እኔ የምረዳሽ?
እንደማፈቅርክ እንደምወድክ።
በስመ አብ ወልድ መንፈስ ቅዱስ። ምን አይነት ንግግር ነው የምትናገሪው?
ባባ እመነኝ አትመነኝ፣ እኔ ወድጄሃለሁ። በቃ አፍቅሬሃለሁ።
እኔና ዳዊት ጓደኛሞች እንደሆነን ታውቂያለሽ አይደለ እንዴ? በዛ ላይ ደግሞ ፍሬን እንደማፈቅራት ታውቂያለሽ አይደለ? ቆይ ግን እንዴት እንደዚህ ሊሆን ቻለ?
እውነቴን ነው። መቼ እንዴት እንደተፈጠረ እኔ ግራ ገብቶኛል።
ከዳዊት ጋር ተመካክራችሁ እኔን prank ለማድረግ ነው አይደለ?
እየቀለድክ አይደለም። በቃ ወድጄሃለሁ፣ አፍቅሬሃለሁ ባባ። ችግር የለውም ባባ፣ ተረጋጋ። ተረጋግተህ እንድታስብበት ጊዜ እሰጥሃለሁ።
በፍጹም ላስበው አልፈልግም ለደቂቃ እንኳን። እንኳን አንቺ የጓደኛ ፍቅረኛ አይደለም ሌላ ሴት ብትሆን እንኳን በፍጹም ላስበው የማልችል ነገር ነው።
ዳዊት እኔን ሊረዳኝ አልቻለም። ከቻልክ አንተ ተረዳኝ።